ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ኢትዮጵያ ከአሜሪካን ዶላር ውጪ በሌሎች ምንዛሪዎች ለመገበያየት እየሰራች መሆኑን ገለጸች። የመንግስት ተሽከርካሪዎች መስሪያ ቤቶች ከሚገኙበት ከተማ ውጪ እንዳይንቀሳቀሱ የሚከለክል መመሪያ ተዘጋጀ። ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲል የውጭ ጉዳይ መስሪያ ቤት አሳወቀ። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ የውጭ ሀገር ስደተኞች መኖራቸውን አስታወቀ። በጅቡቲ የሚገኘው የሆራይዘን ነዳጅ ማጠራቀሚያ ተርሚናል ጥገና አለመከናወኑ የነዳጅ ጭነቱ እንዲቀንስ ምክንያት ሆኗል ተባለ። ኢትዮጵያ ከአሜሪካን ዶላር ውጪ በሌሎች ምንዛሪዎች ለመገበያየት በሚያስችሏት እርምጃዎች ላይ እየሰራች መሆኑን የገንዘብ ሚኒስቴር ገለጸ። በዚህም በተለያዩ ጊዜያት ከሀገራት ጋር የተደረሱ ስምምነቶች መኖራቸው ተገልጿል። ሚኒስቴሩ እንዳስታወቁት ውሳኔው ኢትዮጵያ ከተለያዩ ሀገራት ጋር ያላትን የንግድ ኢንቨስትመንትና ትስስር ለማጠናከር፣ የንግድ ሚዛንን ለመጠበቅና በአንድ ምንዛሪ ላይ የመመካትን አሉታዊ ተጽዕኖ ለመቀነስ ያለመ ነው። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ባሳለፍነው አርብ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ባደረጉት ቃለ ምልልስ ኢትዮጵያ እንደ ተባበሩት አረብ ኤምሬት ካሉ ሀገሮች ጋር በምንዛሪያቸው እንዲገበያዩ የሚያስችል ስምምነት ላይ መደረሱ ተናግሯል። ሚኒስትር ዴኤታው መንግስት የኢትዮጵያን ጥቅም በሚያስጠብቅ መልኩ የንግድና ኢንቨስትመንት ትብብሮችን ለማመቻቸት ከአሜሪካን ዶላር ውጪ በሌሎች ምንዛሪዎች ለመገበያየት በሚያስችል መንገዶች ላይ እየሰራ ነው ብለዋል። ይህ እርምጃ የሀገሪቱን የውጭ ገበያ መዳረሻዎችን ለማስፋትም ያለመ ነው ተብሏል። አክለውም ከአሜሪካን ዶላር ውጪ ተጨማሪ ምንዛሪዎች መኖራቸው አስፈላጊ ሆኖ ተገኝቷል ሲሉ ተናግረዋል። የመንግስት ተሽከርካሪዎች መስሪያ ቤቶች ከሚገኙበት ከተማ ውጪ እንዳይንቀሳቀሱ የሚከለክል መመሪያ ተዘጋጀ። ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት የፌዴራል መንግስት መስሪያ ቤት ከሚገኙበት ከተማ ውጪ ማሽከርከር የሚከለክል መመሪያ መዘጋጀቱ ተሰምቷል። የገንዘብ ሚኒስቴር የመንግስት መስሪያ ቤቶች በኃላፊነታቸው ያለውን የመንግስት ንብረት በጥንቃቄ እንዲይዙ፣ እንዲቆጣጠሩና አገልግሎቱ ሲያበቃ በወቅቱና በተገቢው መንገድ እንዲያስወግዱ ለማስቻል ተብሎ የፌዴራል መንግስት የንብረት አስተዳደር መመሪያ አዘጋጅቷል። መመሪያው መንግስት ተሽከርካሪ አመዳደብና ስምሪትን በሚመለከት ባካተተው አንቀጽ ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስራም ሆነ በእረፍት ቀናት መስሪያ ቤቱ ከሚገኝበት ከተማ ውጪ ማሽከርከር እንደማይቻል ይደነግጋል። ሲወጡ በስራ ባህሪ ወይም ወጪ ቆጣቢ አማራጭ ሆኖ ካልተገኘ በስተቀር የመስሪያ ቤቱን ተሽከርካሪ እንዳይጠቀሙና በምትኩ የህዝብ ማመላለሻ ተሽከርካሪዎችን ወይም የአየር ትራንስፖርት እንዲጠቀሙ ማድረግ እንደሚገባ መመሪያው ያትታል። ለጋራ አገልግሎት የተመደበ የመንግስት ተሽከርካሪ በልዩ ከመደበኛ ሰዓት ውጪ ከመስሪያ ቤቱ ቅጥር ግቢ ወይም በመስሪያ ቤቱ ከሚታወቅ መንግስታዊ ተቋም የማቆሚያ ስፍራ ውጪ ማቆም እንደሌለበት የተሽከርካሪ ጥበቃና ቁጥጥርን በሚመለከት በተደነገገው የመመሪያ አንቀጽ ጸድቋል። ከበላይ ከሚጠቀሙበት ኃላፊዎች በደህንነት ወይም በሚስጥራዊ የስራ ተልዕኮ ምክንያት በተለየ ሰሌዳ ከሚንቀሳቀሱ ተሽከርካሪዎች ማናቸውም የመንግስት ተሽከርካሪ የፊት በሮች የመስሪያ ቤቱ ስም መለጠፍ የሚገልጽ እንደሆነም ተደንግጓል። መንግስት መስሪያ ቤቶች ኃላፊነቶችን ከሚመድቡ ተሽከርካሪዎች እያንዳንዱ ተሽከርካሪ የፈጀው የነዳጅ መጠን ከሸፈነው ኪሎ ሜትር መጠን ጋር የተመጣጠነ ሪፖርት ለመስሪያ ቤቱ ኃላፊ መቅረብ እንደሚኖርበት፣ ከበላይ ኃላፊው ወይም ከጸጥታ ስጋት ካለባቸው ተሽከርካሪዎች ውጪ ነዳጅ ዘይትና ቅባትን ለመቆጣጠር እንዲያስችል ለተሽከርካሪዎች ዘመናዊ ጂፒኤስ በመግጠም መቆጣጠር እንደሚያስፈልግ ይደነግጋል። ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲል የውጭ ጉዳይ ሚኒስቴር አሳወቀ። ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች ነው ሲሉ የውጭ ጉዳይ ሚኒስቴር የጽህፈት ቤት ኃላፊ አቶ አዳም ተስፋዬ ገልጸዋል። ኃላፊው ይህንን የተናገሩት የውጭ ጉዳይ ኢንስቲትዩት ከተለያዩ የጎረቤት ሀገራት ለመጡ ዲፕሎማቶች እየሰጠ ባለው ስልጠና መድረክ ላይ ነው። የውጭ ጉዳይ ሚኒስቴር የጽህፈት ቤት ኃላፊ አቶ አዳም ተስፋዬ በመድረኩ ላይ እንደገለጹት ኢትዮጵያ ብልጽግና፣ ሰላምና መረጋጋት የሚመለከተው የብሔራዊ ጥቅሟን የቀጠናው እጣ ፈንታ ወሳኝ አካል አድርጋ ትመለከታለች። ቀጠናው ሽብርተኝነትን፣ መፈናቀልን፣ የእርስ በርስ ግጭትና ህገወጥ የጦር መሳሪያ ዝውውር ተግዳሮት ያሉበት መሆኑን ጠቅሰው ኢትዮጵያ የቀጠናው ተግዳሮትን ለመቋቋም በርካታ ጠቃሚ እርምጃዎችን እየተወሰደ መሆኑን ተናግረዋል። የጽህፈት ቤት ኃላፊው አቶ አዳም የስልጠናው ዓላማ ትብብርን ማጠናከርና በህዝቦች መካከል ጥልቅ ግንዛቤ ማጎልበት መሆኑን ጠቅሰው በጋራ ችግሮች ላይ የትብብር መድረኮችን መፍጠር እንደሚያስፈልግ ተናግረዋል።
ዲፕሎማቶች በዓለም አቀፍ የዲፕሎማሲ መድረክ የጋራ ግቦችን ለማራመድ የሚያደርጉ የትብብር ጥረቶችን መደገፍ አስፈላጊ መሆኑን ጠቁመዋል። የአዲስ አበባ ከተማ አስተዳደር ሰላም በተመለከተ የተለያዩ አቋም ይዘው ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ እንዳሉ አስታወቀ። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያሳወቀው አራተኛ መደበኛ ጉባኤውን ከሐምሌ 4 ቀን 2017 ዓ.ም ጀምሮ በአድዋ ሙዚየም ሲያካሂድ ነው። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አረጋው በሰጡት አስተያየት፣ ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው በሀሰተኛ የገንዘብ ህትመትና የገንዘብ ዝውውር፣ የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ሀገር ዜጎች መኖራቸውን ተናግረዋል። ወንጀለኞቹ ሀሰተኛ ዶላርን በማተም ድርጊት እንደሚሳተፉ፣ መኖሪያቸውን በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉም እንዳሉ አስረድተዋል። በቅርቡ በወንጀል ጭምር እየተሳተፉ ያሉ የውጭ ሀገር ዜጎች የጸረ ሰላም ኃይሎች ተልዕኮ እየወሰዱ ከተማዋን ለመበጥበጥ እንደሚንቀሳቀሱ ተረድተናል ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ ኃላፊ ወይዘሮ ሊዲያ ግርማ ናቸው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሰጡት ማብራሪያ፣ አዲስ አበባ ሁሉንም የስደተኞች ሕጋዊነትን በመጠበቅ ስደተኞች እንደ ቤታቸው የመኖር እድል ሰጥታለች ብለዋል። ነገር ግን በህገወጥ መንገድ በብሔራዊ ደህንነታችን፣ በአቅማዊ ጥቅማችንና በከተማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለም ብለዋል። በጅቡቲ የሚገኘው የሆራይዘን ነዳጅ ማጠራቀሚያ ተርሚናል ጥገና አለመከናወኑ የነዳጅ ጭነቱ እንዲቀንስ ምክንያት ሆኗል ተባለ። ወደ ሀገር ውስጥ የሚገባው ነዳጅ ጅቡቲ በሚገኘው የሆራይዘን ነዳጅ ማጠራቀሚያ ተርሚናል በኩል መሆኑን ተከትሎ የማጠራቀሚያ ተርሚናሉ ጥገና ባለመከናወኑ የነዳጅ ጭነቱ እንዲቀንስ ማድረጉን የኢትዮጵያ ነዳጅ አቅራቢዎች ድርጅት አስታውቋል። የድርጅቱ ዋና ስራ አስፈጻሚ እስመለዓለም ምህረቱ እንደተናገሩት፣ ችግሩን ለመፍታት ተጨማሪ ሁለት የነዳጅ ተርሚናሎች እንዲኖሩ ከጅቡቲ መንግስት ጋር ውይይት እየተደረገ እንደሆነ ገልጸዋል። በጅቡቲ ከውጪ የሚገባው ነዳጅ በሆራይዘን ተርሚናል በኩል ከመርከብ ወርዶ ወደ ተሽከርካሪዎች እንደሚጫን ያስረዱት ዋና ስራ አስፈጻሚው፣ የነዳጅ ማጠራቀሚያ ዲፖ በምስረታ ጊዜ 1.6 ሚሊዮን ሜትሪክ ቶን እንደነበረና አሁን ያለው ፍላጎት 4.2 እንደደረሰ ተናግረዋል። ነዳጅ ማጠራቀሚያው ከ20 ዓመት በፊት የተቋቋመ እንደሆነ የተናገሩ ሲሆን፣ ረዘም ላለ ጊዜ የነዳጅ ማውረድና የጭነት አገልግሎት እየሰጠ የሚገኝ ተርሚናል በመሆኑ በፖምፕ እና የሲስተም ክፍተቶች በመኖራቸው በነዳጅ የጭነት አገልግሎት ላይ አልፎ አልፎ ጭነቱ እንዲቀንስ ምክንያት ስለመሆኑ ተናግረዋል። ዋና ስራ አስፈጻሚው ነዳጅ ከጅቡቲ ወደ ኢትዮጵያ የሚጓጓዝበት መንገድ ለተሽከርካሪዎች ምቹ አለመሆኑን በማንሳት በአሽከርካሪዎች ዘንድ ቅሬታ እንደሚነሳበት ተናግረዋል። አክለውም ነዳጅ ወደ ሀገር ውስጥ እንዲገባ ከተደረገ በኋላ በህገወጥ መንገድ የሚደረግ የነዳጅ ዝውውርና የነዳጅ ሽያጭን ለነዳጅ አቅርቦቱ ላይ እጥረት እንዲፈጠር ምክንያት ሆኗል ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።